ኢትዮጵያ ወደ ተግባር እየገባችበት ያለው ደመናን ወደ ዝናብ የመቀየር ቴክኖሎጂ የአየር ንብረትን በማሻሻል ከደመና ዝናብን ወይም በረዶን መፍጠር የሚያካትት ሲሆን፣ ተመራማሪዎች እንደሚሉት silver iodide፣ potassium iodide እና ሌሎችም ንጥረ ነገሮችን በመጠቀም የሚተገበር ነው።
የት አካባቢ ዳመና አለ የሚለውን በደንብ መረጃ ከተወሰደ በኋላ አንደኛው እንዳልኩሽ ቅድም አየር ላይ በመሆን ነው። ይሄ አየር ላይ በመሆን አይሮፕላኖች ላይ እኒ flare ኦች አሉ የሚቀጣጠሉ፣ silver iodide እና potassium iodide የሚባሉ ጨዋማነት ያላቸው ንጥረ ነገሮች ናቸው። ስለዚህ በዚህ በአይሮፕላን ከአይሮፕላን system ጋር በማገናኘት ይሄ flare ተቀጣጣዩ ልክ ዳመና አለ በሚባል ቦታ ላይ እንዲረጭ ይደረጋል። ሌላኛው ምድር ላይ በመሆን ነው። ምድር ላይ ከፍታ ባላቸው ቦታዎች ላይ፣ ተራራዎች ላይ ground generator በመጠቀም፣ እነዚህ ground generator ም ስንጠቀም አሁን ያልኩሽን ንጥረ ነገር ነው ወደ አየር፣ ወደ cloud ወዳለበት፣ ዳመና ወዳለበት እንዲለቅ ይደረጋል እነዚህ ንጥረ ነገሮች። ስለዚህ አሁን ባልኩት ሂደት ልክ density ው ሲጨምር የውሃ ነጠብጣቦች already gravity ስላለ ዝናብ የሚዘንብበት ሂደት ይፈጠራል ማለት።
ጥናቶች እንደሚያሳዩት ይህ ቴክኖሎጂ ከ10 እስከ 15% የዝናብ መጠንን ከፍ የሚያደርግ ሲሆን፣ ኢትዮጵያ ለዚህ ቴክኖሎጂ ምን ያክል ምቹ ሁኔታ እንዳላትም ባለሙያዎቹ ያብራራሉ።
እንደሚታወቀው ኢትዮጵያ ሃይላንድ ሀገር ናት። ብዙ ሃይላንድ አካባቢዎች አሏት። እንደምታውቁት አንዱ ይህ ስራ እየተሰራበት ያለው እንትን እየተሰራ ያለበት site እንጦጦ አካባቢ ላይ አንድ እንትን አለን። እንደዚሁም ሰሜን ተራሮች አካባቢ ላይ ያለፉ የተወሰኑ ስራዎች ለመስራት እየተሞከረ፣ ስለዚህ በጣም ብዙ mountainous አካባቢ ስለሆነ፣ ሃይላንድም ስለሆነ፣ relatively ካሉት የአፍሪካ ሀገራት የተሻለ ምቹ ሁኔታ ኢትዮጵያ ውስጥ አለ።
በኢትዮጵያ ደረጃ ዝናብ ለማበልጸግ ወይም cloud seeding ን ለመተግበር በጣም ምቹ ሁኔታ ነው ያለው። ምክንያቱም በቂ ዳመና ስላለ ማለት ነው። ዳመናም ኖሮ ዝናብ ማናገኝበት እድሎች በጣም ሰፊ ናቸው። ስለዚህ ይህን ሁሉ እድል የሚከፍት ትልቅ ቴክኖሎጂ ነው።
ቴክኖሎጂው ከተሞከረባቸው አጋጣሚዎች መካከል በ2008 በቤጂንግ የክረምት ኦሎምፒክ ተጠቃሽ ሲሆን፣ በወቅቱም በተመረጡ ቀናት ከደመና ዝናብ በመፍጠር የኦሎምፒክ መክፈቻና መዝጊያ ቀናት ላይ እንዳይዘንብ መደረጉ ይታወሳል። በመሆኑም ዓለም በስፋት የሚጠቀምበትን ይህ ቴክኖሎጂ በኢትዮጵያ ዝናብ አጠር በሆኑ አካባቢዎች የሚኖረው ፋይዳ ከፍተኛ መሆኑን የገለጹት የዘርፉ ባለሙያዎች፣ በህብረተሰቡ ዘንድ የተፈጠረውን የአመለካከት ችግር በመቅረፍና ምንም አይነት በጥናት የተረጋገጠ የጎንዮሽ ጉዳት እንደሌለው በማስገንዘብ በስፋት ሊሰራበት የሚገባ ቴክኖሎጂ መሆኑንም ገልጸዋል።
የግብርናው እንቅስቃሴ ከዝናብ ከውሃ ጋር የተያያዘ ነው። ስለዚህ እዛ አካባቢ ላይ ይህንን ዝናብ በዚህ ቴክኖሎጂ ተጠቅመን ማዝነብ ከቻለን አርሶ አደሩ ምርቱን እንዲያመርት እናስችላለን ማለት ነው። ለአርብቶ አደሩም ስንሄድ የተለያየ መኖዎችን ምኖችን ተክለን ዘርተን ለማሳደግ ውሃ ያስፈልጋል ማለት ነው።
በባለድርሻ አካላቶችን ጭምር የሚያስጨበጥ continuous የሆነ ስራ መስራት እንዳለብን እኛም እንደ assignment ወስደን የምንሰራው ነው የሚሆነው ማለት ነው። ስለዚህ ሁሉም በዛ ልክ የሚሰራ ከሆነ፣ እንደ አስፈላጊነቱም የመጠቀም tendency በጣም ማዳበር ከቻለ እውነትም ቴክኖሎጂው ለሀገሪቱ ትልቅ ፋይዳ ይኖረዋል።
ዓለም አቀፍ የሜትሮሎጂ ተቋም በ2017 ባወጣው ዘገባ መሰረትም 56 ሀገራት ቴክኖሎጂውን በስፋት እየተጠቀሙበት እንዳለ ተገልጿል።